ሰላም ውድ ቻናሌ ቤተሰብ፣ ዛሬም አጠር ያለ ቪዲዮ ለእናንተ ይጠቅማችኋል ያልኩትን ወደ እናንተ ይዤ መጥቻለሁ። Hi YouTube ነኝ፣ subscribe በማድረግ አበረታቱኝ። ዛሬ ይዤላችሁ የመጣሁት ስድር አለኝ እና ይህንን የምትመለከቱት ስድር ጠልቤ ነው ማለት ነው። ስድሩ ያው እንደነገርኳችሁ በጣም ሀሪፍ ነው። ፀጉራችሁ ለሚነቃቀል፣ ለስላሳ እንዲሆንላችሁ ለምትፈልጉ እና ለዛ ለአሁን ላሳየኋችሁ ስድር መበጥበጫ ከምን ከምን የማዘጋጀውን ማለት ነው አሳያችኋለሁ። እዚህ ጥቁር አዝሙድ ያለኝ፣ ይሄንን ስሙን አላውቀውም፣ ግን እሱ ይሄን አላውቀውም ስሙን ማለት ነው። ይሄ አደይ አበባ ነው ይሄ ማለት ነው። እንደምትመለከቱት ከዚህ ሮዝመሪ፣ ከርከዴ አልጨምርም ዛሬ፣ ሮዝመሪ ትንሽ ናት ግን እዚህ ያለችው። ቆይ ሌላ አለኝ እኔ ማለት ነው። ሮዝመሪ እነዚህን ባንድ እንትን ብዬ የዚህ ሻይ አዘጋጃለሁ ለዛ ለሰድሩ መበጥበጫ ማለት ነው። እዚህ ያለኝ ሮዝመሪ መጠኑን እናንተ በምትፈልጉት ነው ማለት ነው፣ እንደፈለጋችሁ። ይሄ የእንትን ነው፣ ይሄ ድንብላል ፍሬ ነው። ይሄንን እጨምርበታለሁኝ። ይሄ ደግሞ እንትን ነው፣ ቅርንፉድ ነው እና ይሄንን እጨምራለሁኝ። እነዚህን አሁን ያሳየኋችሁን ጨምርና በእንትን ማለት ነው አፈላዋለሁኝ ለተወሰነ ለአንድ 5 ደቂቃ ከካፈላችሁት በኋላ ለዚህ ላሳየኋችሁ ስድር መበጥበጫ ማለት ነው። ያው አሁን እሳት ላይ እንትን ብየዋለሁኝ። ይሄንን አሁን ለ3 ደቂቃ ወይም እስከ 5 ደቂቃ ድረስ እንደዚህ ካደረኩ በኋላ ያ ቅድም ያሳየኋችሁን ሰድር መበጥበጫ ማለት ነው። ሰድሩ የተዘጋጀ ሰድር ነው፣ ግን አሁን ይሄ የተበጠበጠ ነው ሰድሩ ራሱ ማለት ነው። ግን ወፍራም ነው። እሱን ለማቅጠኛ ነው የምንጠቀምበት። አልቋል፣ እንደምታዩት የለውም፣ ትንሽ ናት የቀረችው፣ አልቋል። አሁን ከዚህ 3 ማንኪያ ብትወጣው ነው እንጂ አልቋል። አሁን ይሄ የለውም። 3 ማንኪያ ከወጣው ከዛ ያንን ወፍራም ነው። ሶስት ማንኪያ በዚህ የሾርባ ማንኪያ አለ አይደለ? በዛ ሶስት ከዚህ ከሰድሩ ካደረገችው ለአንድ ቀን በቂያችሁ ነው። ያኔ እንደዚህ ለአንድ ቀን ለሚቀባ ፀጉር ማለት ነው። ለአንድ ሰው በቂ ነው። ለሁለት ሰው ግን አይሆንም። ለአንድ ሰው ይበቃል። እና ያው ልክ ፀጉራችሁ ላይ እንዲይዝላችሁ በጣምም ሳይቀጠን አድርጋችሁ ትበጠብጡታላችሁ። ከዛ ትቀባላችሁ ፀጉራችሁን። ሀሪፍ ነው። እንደዚህ ያኔ ፀጉር እንትን ይላል፣ ያለሰልሳል። ግን አሁን ይሄ ሊያልቅ ትንሽ ነው የቀረው። እንግዲህ ይሄን ስታቋርጡት ፀጉራችሁን የሚያደርገውን ገና አልታወቀም፣ እስካሁን አላቋረጥነውም ማለት ነው። ይሄንን መጠቀማችንን ከጀመር ግን አሁን ይሄ አልቋል፣ ትንሽ ነው የቀረው። ካቋረጥኩት የሚፈጠረውን ደግሞ አሳውቃችኋለሁኝ። ያው ፀጉሬ የሚነቃቀል ከሆነ ሁለተኛ ገዛለሁ ማለት ነው። ማይነቃቀልም ከሆነ ደግሞ ያው እንትኑን ይሄኛውን ዱቄቱ አለ አይደል? እዚህም ዱቄቱ ራሱ አለን። ያው የዱቄቱ እንትን ስላላልኩ ነው እንጂ ማለት ነው። ዱቄቱ አለኝ ይሄ ማለት ነው። ይሄ ዱቄት አለ፣ ግን ዱቄቱን እጠቀመዋለሁ ሌላ ጊዜ። አሁን ያ ትንሽ ነው የቀረው ሊያልቅ ማለት ነው። እና ደግሞ ይሄ ለአንድ ለ5 ደቂቃ እንትን ይበልና አሳያችኋለሁኝ እስከ መጨረሻው። ሌላም ነገር እንትን መጠቀም ትችላላችሁ። ያው እኔ ስላልጨመርኩበት ነው። ጎመን ዘር ካላችሁ ራሱ ጎመን ዘር መጨመር ትችላላችሁ። አዲ ችግር የለውም። እንትን ነው፣ ጎመን ዘር ራሱ እኮ ቅባት አለው ለፀጉራችሁ ማለት ነው። አሪፍ ነው። ፀጉራችሁ ምንም አይጎዳም። እንትን ደግሞ ሌላ ምንድነው ይሄ የሩዝ ላይ የምንጨምረው የሆነ ቅጠል አለ አይደለ? እሱ ራሱ ሀሪፍ ነው ብለዋል። እሱን ራሱ እንትን ጨምራ መጨመር ትችላላችሁ። እኔ የለንም ስለሌለ ነው ቤት እንጂ እሱን እጨምር ነበር ቢኖር ማለት ነው። እቤታችሁ ያላችሁን ነገር ፀጉራችሁን ከመታጠባችሁ በፊት ተጠቀሙት ጓደኞቼ። ያው እኔ ነግሬያችኋለሁ ባለፈው ብዙ ጊዜ ነው የሰራሁት ቪዲዮ። ለማፍታታት ራሱ ፀጉራችሁን ተጠቀሙት። አሁን እንትን ራሱ አዘጋጃለሁ ይሄንን ልጨርስና ማለት ነው። የሩዝ ውሃ ራሱ ሀሪፍ ነው ለፀጉራችሁ ጥንካሬ፣ እንደዚህ እየተነቃቀለ ለሚያስቸግራችሁ ቫይታሚን ሲ። ስለዚህ የሩዝ ውሃ ራሱ ሀሪፍ ነው እላችኋለሁ። በቤታችሁ እንትን የምትሉትን ተጠቀሙ። ኢትዮጵያ ስትሄዱ የምታገኙትን አሁን ይሄንን ታገኙታላችሁ። ግን ኬሚካል ነገር ብዙ ምን ያልመክርም። ያ እንኳን የኔ አይደለም፣ ባለፈውም ነግሬያችኋለሁ። ይሄ አሁን ይሄ ተበጥብጦ የሚሸጠው ሰድር የልጅቱ ነው። ያኔ ግን ይህንን አሁን ኢትዮጵያ ላይ ታገኙት ትችላላችሁ። ይሄ ተበጥብጦ እንትን የሚባለው ይሄኛውን ግን አዲ ችግር የለውም። Powder ኡ የትም ቦታ ታገኛላችሁ። ያው ውድ ሊሆን ይችላል። እንደዛ ነው፣ አይጠፋም። በሁሉም ቦታ አለ ማለት ነው። እንትን አትሉትም። ያው እንደምታዩት እንትን እያለ ነው። እስኪ በጥብጬ ደግሞ አሳያችኋለሁኝ። እና አሪፍ ነው። ያኔ እንደዚህ 3 ደቂቃ ራሱ ይበቃዋል። እኔ ግን አሁን ለእሷ ነው እንጂ ይሄንን እኔ ለብዙ ቀን ትጠቀመዋለሁ። ይሄ ውሃውን ማለት ነው እንዳለ እንትን ሳልል ሳላጠል ሲቀዘቅዝ ከሁሉንም ባንድ ሌላ እቃ ላይ አድርጌ እንትን እለዋለሁ። ተለጅ አስቀምጥና ፀጉሬን እንደዚህ እንትን ባልኩ ሰዓት በምፈልግ ሰዓት ቀባዋለሁ። አዲ ችግር የለውም። እስከ አንድ ወር ድረስ ተላጃ ማስቀመጥ ትችላላችሁ። ሁልጊዜ እንደዚህ ከምትሉ ከምትቸገሩ ማለት ነው፣ እየሰራችሁ በ8 ቀን ምናምን እንትን ከምትሉ እንደዛ ማድረግ ትችላላችሁ። ያኔ አዲ ችግር የለውም። እና ያው እንደነገርኳችሁ ነው። ይሄንን እንትን ትላላችሁ። ከዚህ 3 ማንኪያ የሾርባ ማንኪያ እንትን ትሉና ከዛ በውሃው በዛ ውሃ አሁን ባሳየኋችሁ እንትን ይሄንን ትበጠብጣላችሁ። ስበጠብጡ ደግሞ ውፍረትና ቅጥነቱን እናንተ እንደምትፈልጉ ነው። በጣም የምታቀጥኑት ከሆነ ፀጉራችሁ ላይ እንትን አይልም፣ አይቀመጥም፣ ወደ እንትን ይላል ማለት ነው። በቃ መካከለኛ ልክ ፀጉራችሁ ላይ እንዲቀመጥ አድርጋችሁ ሳታወፍሩም ሳይቀጥንባችሁም እንደዛ አድርጋችሁ በጥብጣችሁ ተጠቀሙት። አሪፍ ነው። እንደዚህ ግዴታ ፀጉራችሁን ከመታጠባችሁ በፊት የሆነ ነገር መጠቀም አለባችሁ። እና እኔ ለዛሬ ይዤላችሁ የመጣሁት ቪዲዮ ይሄንን ይመስላል። እንትኑን አሰራሩ ምናምን ባለፈው ለቅቄላችኋለሁኝ። ዛሬም ይሄንን እንትኑ ይሄ ከሌላችሁ ሰድሩን ያው ዱቄቱ ካላችሁ ማለት ዱቄቱን የምትበጠብጡት በዚህ ነው። እንደዚህ አይነት እንትን ውሃውን እንደዚህ ካዘጋጃችሁ በኋላ ማለት ነው። ከዛ ትበጠብጡታላችሁ። የኔ እንትን አይላችሁም ብዙም ስበጠብጥ ምናምን ባላሳያችሁም ችግር የለውም። ይሄንን ያው መበጥበጥ አያቅታችሁም እናንተ ማለት ነው። እኔ እንደዚህ አድርጌ ነው የምጠቀመው። አሪፍ ነው፣ ሞክሩት ለፀጉራችሁ። ያው ይሄ አሁን ያሳየኋችሁ እንትን ግዴታ ሄናና ሰድር ባይኖራችሁም ዝም ብላችሁ ራሱ ብትጠቀሙት ለፀጉራችሁ በጣም አሪፍ ነው። እንደዚህ ለሚነቃቀልባችሁ፣ ሸበት ላለባችሁ፣ ከፊታችሁ ለሚሸሽ ባችሁ ሰዎች ተጠቀሙ እላችኋለሁኝ። እኔ የራሴ መፍትሄ ስላገኘሁበት ለእናንተም ላካፍላችሁ ብዬ ነው። ለዛሬ ይዤላችሁ የመጣሁት ቪዲዮ ይሄንን ይመስላል። ሀይ ዩቲዩብን subscribe እያደረጋችሁ አበረታቱኝ። በቀጣይ ደግሞ ሌላ ይዤላችሁ እመጣለሁ። እንደዚህ በቅንነት ማለት ነው። Subscribe ያላደረጋችሁ ልጆች subscribe አድርጉኝ። በቃ ይሄ ነው። አሁን እኔ እንትን እሳቱን ይሄ 3 ደቂቃ ይሆነዋል። 3 ደቂቃ ይሆናል። አሁን 3 ደቂቃ ወይም እንደዛ ይበቃዋል። ይሄን ያህል እንትን ካለ ማለት ነው። ከዛ ይሄ ሲቀዘቅዝ በሆነ በማጥለያ ነገር አጥልሌ እንደነገርኳችሁ እንትን በጠብጠዋለሁ ያንን ማለት ነው። እንትን መጨመር ትችላላችሁ፣ ዘባዲ ይሄንን ለሰድር ማለት ነው። ለሰድር መበጥበጫ ዘባዲ መጨመር ትችላላችሁ። ማር መጨመር ትችላላችሁ። ዘይት ዘይቱን ግዴታ ያስፈልጋችኋል። ዘይት ዘይቱን ወይም coconut oil ግድ ነው። ለፀጉራችሁ ራሱ እንትን ይለዋል፣ አያድርቀውም ማለት ነው። እና ይሄንን መጨመራችሁን አትርሱ።
እና ቤታችሁ ባለ ነገር ለፀጉራችሁ፣ ለፊታችሁ በቃ ተንከባከቡ ትላችኋለሁ ጓደኞቼ። ፀጉራችሁ የሆነ በቃ አያድግም ብላችሁ ተስፋ አትቆረጡ። ለፀጉራችሁ መጀመሪያ ለፀጉራችሁ የሚስማማችሁን ፀጉራችሁ ስትታጠቡ ከታጠባችሁ በኋላ የሆነ የሚስማማውን ነገር ካወቃችሁ ማለት ነው። ከዛ ፀጉራችሁ ለውጥ ታገኙበታላችሁ። ግን እንደዚህ ያያችሁትን ሁሉን ነገር ዝም ብላችሁ ፀጉራችሁ ላይ አትጠቀሙ። ፀጉራችሁን እንትን እየጎዳው ይሄዳል። አብሶ ያልተመቻችሁ ነገር ከሆነ ፀጉራችሁ እንዲያድግ መጀመሪያ ለፀጉራችሁ የሚስማማውን ነገር ማወቅ አለባችሁ። በቃ ይህን ነው። ከዛ ያንን ነገር ካወቃችሁ ፀጉራችሁን እንትን የሆነ ነገር ተጠቅማችሁ ፀጉራችሁ ላይ የሆነ ነገር ካያችሁበት የሚበጣጠስ ወይም የሚያያዝ ምናምን ከሆነ ሁለተኛ ነገር ተጠቀሙ፣ ፈልጉ፣ የሆነ ነገር መፍትሄ ታገኛላችሁ። አሁን እንደዚህ ቁጥጥር ሰርታችሁ ስትታጠቡና እንትን እንደዚህ ዝም ብላችሁ ፀጉራችሁ እንትን ብላችሁ ስትታጠቡት አንድ አይደለም። ስለዚህ ከዛና ከዚህ ብላችሁ ማንኛው ነው የሚሻለው፣ ፀጉሬን ስታጠብ ቁጥጥር ሰርቼ ከምታጠብ ወይስ ፀጉሬ እንደዚህ ፈትቼው ብታጠብ የሚለውን ራሱ ለፀጉራችሁ ማንኛው ነው ሀሪፉ የሚለውን አይታችሁ ልክ እንደዛ ማለት ነው እላችኋለሁ ጓደኞቼ። ለዛሬ ይዤላችሁ የመጣሁት ቪዲዮ ይህን ይመስላል። እርግጠኛ ነኝ ሙሉ እንደተከታተላችሁ ተስፋ አደርጋለሁ። አሁንም በድጋሚ ዩቲዩብን subscribe እያደረጋችሁ አበረታቱኝ። Bye bye።